ፕሬዚዳንት ቭላዲሚር ፑቲን በዩክሬን ጦርነት ልጃቸው ለተገደለባቸው የአሜሪካ የስለላ ተቋም ሲአይኤ ምክትል ዳይሬክተር በዶናልድ ትራምፕ ልዑካን በኩል ሽልማት መላካቸው ተሰማ። ፑቲን የሌኒን ሽልማት የተሰኘውን የላቀ አበርክቶ ለሰጡ ግለሰቦች የሚበረከተውን ብሔራዊ ሽልማት በዚህ ሳምንት የዩክሬን ጦርነት ለማስቆም ለመምከር በሞስኮ ጉብኝት ላደረጉት ለስቲቭ ዊትኮፍ መስጠታቸውን በአሜሪካ የቢቢሲ አጋር ለሆነው ሲቢኤስ ምንጮች ተናግረዋል። ባለፈው ዓመት በዩክሬን የተገደለው የ21 ዓመቱ ማይክል ግሎስ የሲአይኤ ምክትል ዳይሬክተር ጁሊያን ጋሊና ልጅ ነው። የሽልማቱ ዜና የተሰማው የዩክሬን ጦርነት እጣ ፈንታ በተመለከተ በመጪው አርብ ፕሬዝዳንት ትራምፕና ፕሬዝዳንት ፑቲን በአላስካ ለመገናኘት ቀጠሮ መያዛቸውን ከተረጋገጠ በኋላ ነው። በሶቪየት ዘመን የላቀ አገልግሎት ለሰጡ ግለሰቦች የሚበረከተው የሌኒን ሽልማት ለማይክል ግሎስ መሰጠቱን በተመለከተ ከክሬምሊንም ሆነ ከሩሲያ ውጭ ጉዳይ ሚኒስቴር በይፋ የተባለ ነገር የለም። ግለሰቡ ሽልማቱን ለማግኘት ምን ስራ እንደሰራ ግልጽ አይደለም። ዋይት ሃውስ፣ ሲአይኤ እና ስቲቭ ዊትኮፍ አስተያየት እንዲሰጡ ተጠይቀው ምላሽ አልሰጡም። የማይክል ግሎቭ የሞት ዜና መጀመሪያ የተሰማው ባለፈው ሚያዝያ በሩሲያ መገናኛ ብዙሃን ነው። ዜናው ከተሰማ ከወር በኋላ ሲአይኤ በሰጠው መግለጫ ማይክል የአእምሮ ጤና ህመምተኛ እንደነበርና ሞቱ የብሔራዊ ደህንነት ጉዳይ እንዳልሆነ ገልጿል። ለጉዳዩ ቅርበት ያላቸው ምንጮች ለሲቢኤስ ማይክል የሲአይኤ ሰራተኛ እንዳልነበረ ተናግረዋል። ምንጮች አክለውም ክሬምሊን በ2023 ለሩሲያ ጦር ኃይል የዘመተ ማይክል የማን ልጅ እንደነበር እውቅና እንዳልነበረው ጠቁመዋል። ባለፈው ዓመት ወጣቱ በሞስኮ ቀይ አደባባይ የተነሳውን ምስል በማህበራዊ የትስስር ገጾች አጋርቷል። ማይክል የዩክሬን የውክልና ጦርነትና መገናኛ ብዙሃን ለጦርነቱ የሰጡትን የዘገባ ሽፋን የምዕራባውያን ፕሮፓጋንዳ በማለት ውድቅ በማድረግ ባጋራው ልጥፎች ከሩሲያውያን ድጋፍ አግኝተዋል። በህዳር 2024 ከሞተ በኋላ የታተመው የህይወት ታሪኩ ህዳር 4 በምስራቅ አውሮፓ ተገድሏል ይላል። ከ4 ወራት በፊት ሞቱን አስመልክቶ ሲአይኤ በሰጠው መግለጫ ምክትል ዳይሬክተሯና ቤተሰቧ የማይታሰብ ቤተሰባዊ ሀዘን ገጥሟቸዋል ብሏል። የማይክል ወላጅ አባት ላሪ ግሎሪ የኢራቅ ጦርነት አርበኛ ሲሆኑ ባለፈው ሚያዝያ ለዋሽንግተን ፖስት እንደተናገሩት ልጃችን አብዛኛውን የህይወቱን ዘመን አእምሮ ጤና ጋር ታግሏል። ወደ አገሩ እንዲመለስ ስንጠብቅ ትልቁ ፍርሃታችን እዛ ሞስኮ ያለ አንድ ሰው ነጥብና ነጥቦችን አገናኝቶ እናቱ ማን እንደሆነች ሊደርስበት ይችላል፣ እናም እንደ መሳሪያ ይጠቀመዋል የሚል ነበረ ሲሉ ላሪ ግሎስ ተናግረዋል።